አንገቱ ላይ የአንድ ጳጳስ ወይም ፓትርያርክ የሚያደርገውን ያህል ትልቅ መስቀል አድርጎ በዚህኛው እጁ ግን መሳሪያ፣ ጦር መሳሪያ ነው የያዘው። እንዴ ሊያድን የሚችል ከሁለት አንዱ እኮ ነው የምትመርጠው አይደል እንዴ? በቃ ወይ መሳሪያውን ትመርጣለህ ወይ ደግሞ መስቀሉን ትመርጣለህ። በቃ ከሁለት አንዱ እንጂ በሁለት እግር አለኝ ብሎ ሁለት ዛፍ ላይ ይወጣል አይወጣም።
ፋኖ ዓላማው ከኦርቶዶክስ ቤተክርስቲያን ጋር የተገናኘ ነው የሚሉ ጥያቄዎች አሉ። ይህንን ጥያቄ recognize እያደረግን አይደለም ወይ? አሁን ጳጳሳትን ብቻ መርጠህ የምትልክ ከሆነ አይ ፋኖ የፋኖ ትግል በእርግጥም እንደዛ ነው የሚሉ ጥያቄ ጠያቂዎችን recognize እያደረግንላቸው አይደለም ወይ?
ስናመጣ አማራ ክልሉ ብልጽግና የሃይማኖት አባቶችን ሰበሰበና አወያይቶ ሂዱ እናንተ እንደሚሰሟችሁ፣ እምቢ ካሉ አወግዛለሁ በሏቸው አለ። የዛ አካባቢ ሰው ደግሞ ውግዘትን፣ የአባቶችን ውግዘት፣ የሃይማኖት አባቶችን የሽማግሌዎቹን ግዝትና ውግዘት ስለሚፈራ እሺ ብሎ ይመለሳል የሚል ነበር። የተወሰነው ተመለሰ። ሌላው ግን ከዚህ በኋላ የማንንም ካድሬ አባት አንቀበልም ብለው በጣም ተናደው እስከ መናገር የደረሱበት ነገር ነበር። የሽፍቶቹ መሪ ደግሞ ዳዊት እየደገመ ነበር፣ ጸሎት ላይ ነበር እና ጸሎት ላይ እየደገመ ስለነበረ ጸሎቱን እንዳያቋርጡት መጡና አጠገቡ ቆመው እከሌ እከሌ የተባለውን ሰውዬ ይዘነዋል፣ ምን እናድርገው ጌታዬ ሲሉ ብሎ ወደ ጸሎቱ ገባ።
ሰላም እንዴት አላችሁ? ውድ ቤተሰቦቻችን፣ ሐመድ ሚዲያን እየተከታተላችሁ ነው። አማሃ ደገፋና ቴዎድሮስ ካሳ ወቅታዊ ፕሮግራማችንን ወደ እናንተ ለማድረስ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ አማሃ?
ሰላም ነው።
ሸጋ።
ፋኖን መንግስትንና የቤተ ክህነት አካባቢ ያሉ ጳጳሳትን የሚያገናኝ አንድ መረጃ ሰማንና ምንድን ነው ይሄ መረጃ የሚሉትን ጉዳዮች መቼ መፈታተሽ አለብን። ጳጳሳትን ጠራ አሉ መንግስት። በተለይም አማራ የሆኑ ጳጳሳትን ጠራና ለምንድን ነው እነዚህን ጳጳሳት የጠራው የሚለው ጉዳይ መፈተሽ አለበት። ምክንያቱም የጠራው አማራ የሆኑ ጳጳሳትን ብቻ ነው። ሌሎች ጳጳሳት አሉ፣ ለምን እነሱ አልተጠሩም የሚል ጥያቄ የሚያስነሳ ሆነና ለምንድን ነው እነዚህን ጳጳሳት መንግስት የጠራው የሚለውን ጥያቄ ከመመለስ እንጀምር ይሆን?
አዎ መልካም። እንግዲህ ያው ብዙዎቻችን እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ሁለቴ ነው ጳጳሳት ሁሉም
ለርክበ ካህናት የሚገናኙት ጥቅምትና ግንቦት ላይ።
ግንቦት ላይ ነው። አሁን ግን ከዛ ውጪ በሆነ መንገድ ነው የተጠሩት ጳጳሳቶቹ። እንደዚሁ እንደው ለአንዳንድ ሚዲያዎች ያው ለወሬው እንዲመቻቸው የአማራ ተወላጅ የሆኑ ጳጳሳት አሉ እንጂ በውጭ ሀገር ያሉትንም ሁሉንም ጳጳሳት ነው አጠቃላይ የተባለው። ልክ የሲኖዶስ አይነት format ያለው ውይይት እንዲካሄድ ጉዳዩን ምንም እንኳ በመንግስት አሳሳቢነት በጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ በዲያቆን ዳንኤል ክብረት አማካኝነት ቢሆንም ነገር ግን ሁሉም መጥተው ተሰባስበው የሚያወሩት በዚሁ በእርቁ ዙሪያ እንደሆነ ነው መረጃዎች የሚያመለክቱት ያለው። ስለዚህ በውጭም ሀገር ያሉት ጳጳሳት አሁን ከሰሞኑ መጥተው ልክ እንደ ከነጃልሰኝ ጋር እንደሆነው ከፋኖም ጋር የማድረግ ሀሳብና እቅድ አለ። ብዙ ጊዜ እንግዲህ አማን እናንተ በዚህ መድረክ ላይ ብዙ ጊዜ ለተመልካቾች ስናወራ ያው የፋኖ አንድ አለመሆን
አስቸጋሪ ሁኔታ እንደሚፈጥር
አስቸጋሪ ሁኔታን ፈጥሯል። አዎ በዛ የተነሳ አሁን እንደውም በብዛት እያፈጠጠ የመጣው ነገር አለ እና እሱ ነገር በትግል ሂደት ውስጥ መሆን መቻል የሌለበት ነው። መጀመሪያ አንድነት ነው የሚቀድመው። አንድ ሆነህ ነው ሌላውን ኃይል መታገል የምትችለው እንጂ አንድ ሳትሆን አትችልም። አሁን ለምሳሌ አስበው እስክንድር ነጋና ዘመነ ካሴ አንዳቸው ስለ አንዳቸው መልካም ነገር አያወሩም። ከዛ የተነሳ በሁለት የመከፈል በሁለት ጀማ የመከፈል ነገር አለ። በደጋፊዎች በሁለት የመከፈል አስረስና ጌታማር፣ መከታውና ዝናቡ፣ ዋርካው ምሬ ወዳጆና ኮሎኔል ፈንታው፣ ደረጀ በላይና ማንችሎት፣ ከፍ ያለው ደሴና ሳሙኤል ባለድል፣ መምህር ምንተስኖትና መምህር ደሳለኝ፣ ኢንጂነር በየነና እያሱ አባተ አሁን እነዚህ ፋኖ እነዚህ ሆኖ እነዚህ ሁሉ በሁለት ጎራ የመከፈል አዝማሚያ የታየባቸው ናቸው።
እነዚህ ሁሉ የተለያዩ ሰዎች
ወይ ደግሞ
በሁለት ጎራ ነው የተከፈሉት። ሁለተኛ ደግሞ የየራሳቸው ደግሞ ጦር
ያላቸው ናቸው። አንዳቸው ስለ አንዳቸው ጥሩ ነገርም promote አያረጉም። በቃ ቀጥታ የራሳቸውን ብቻ ነው። እና አንዱ ነው እንደውም ወጥቶ እነዚህ አንዳቸው ስለ አንዳቸው አንዳቸው ስለ አንዳቸው ለምንድን ነው በዚህ አሁን በምንቀበለው የታህሳስ ወርን እንኳን የፍቅር ሳምንት የአንድነት ሳምንት ብለን አንዳቸው ስለ አንዳቸው መልካም እንዲያወሩ እናድርግ።
እቺ መልእክት እንደውም ተመልካቾቻችን ይሰሟታል፣ እንጋብዛቸዋለን። በመሀል ቪዲዮ እናስገባና እንጋብዛቸዋለን፣ ይሰሙታል። ከዚህ ቀጥሎ እንደውም እሱን ሰምተን ብንመለስ ጥሩ ነው።
መልካም።
ከታህሳስ 1 ጀምሮ እስከ ታህሳስ 7 ለምሳሌ ለአንድ ሳምንት የአንድነት ሳምንት በሚል ልዩ ፕሮግራም ብንሰራ እውነት ለመናገር በጣም ውጤታማ እንሆናለን። ምንም ስለ ልዩነት የማንሰብክበት ሳምንት፣ ስለ አንድነት ጥቅም አጉልተን የምናሳይበት ወቅት፣ የፍቅር ሳምንት ብናደርገውና ባለሙያዎችንም ጭምር እየጋበዝን የአንድነትን ጥቅም የምናሳይበት ቢሆን፣ በዚህ ሳምንት ለምሳሌ በዚህ አሁን ቅድም ባልኩ ፕሮግራም ውስጥ አንደኛው የፕሮግራሙ አካል አንድ ማድረግ የሚችሉ እንደው እስኪ አንድ አይደሉም ብለን የምናስባቸው ለምሳሌ የአርበኛ እስክንድር ነጋና የአርበኛ ዘመነ ካሴን ፎቶግራፍ በጋራ ለምሳሌ ማውጣት ቢችል አንድ ሚዲያ፣ የአርበኛ ጌታ አስራደና የአርበኛ አስረስ ማረን ፎቶግራፍ በጋራ ለምሳሌ ማህበራዊ ሚዲያውም፣ ቲክቶኩም፣ ፌስቡኩም፣ ዋትሳፑም ሌላውም ጭምር ማለት ነው። የአርበኛ መከታውና የአርበኛ ዝናቡን እንዲሁም የኮሎኔል ፈንታውና የነ ዋርካው ምሬ ወዳጁን የነ ራስ አርበኛ ደረጀ በላይና የነ ኢንጂነር ማንችሎትን ሌሎችንም ጭምር እንደ ልክ እንደነ አርበኛ ከፍ ያለው ደሴና የነ አርበኛ ሳሙኤል ባለድልን በቃ እነዚህ አንድ ላይ አልቆሙም የምንላቸው የነ አርበኛ መምህር ምንተስኖትና የነ ኢንጂነር ደሳለኝም የነ አርበኛ እያሱ አባተና የነ ኢንጂነር በየነን ፎቶ አንድ ላይ እያደረግን እስኪ እናውጣ። እንዲያው እኔ ስለ ዘመነ ብቻ ወይ ስለ እስክንድር ወይም ደግሞ ስለ ምናምን ብቻ ከምሰብክ እስኪ ስለ ዘመነ የሚሰብከው ስለ እስክንድር የሚስበክ፣ ስለ እስክንድር ወይ ስለ ጌታ አስራደ የሚሰብከው ደግሞ እስኪ ስለነ ዘመነና ስለነ አስረስ ስለነ ምሬ ለምንድን ነው እንደዚህ የማይሰበከው? ይሄ የማን ነው ካልከኝ የሚዲያው ኃላፊነት። ይህንን መወጣት ከቻለ ሚዲያው እርግጠኛውን እነግርሃለሁ በአጭር ጊዜ ውስጥ የአንድነት ያልቃል። መሳይ እርግጠኛ ነኝ አንተም ለዚህ አርአያ ሆነህ ትሄዳለህ ብዬ አስባለሁ። Of course እስካሁንም ድረስ እኔ ባለ ግምገማ መሳይ ለሁሉም አገልግሎት የሚሰጥ እንትን ነው፣ ግን ደግሞ በተለየ ደረጃ ማለት ነው። እንደውም ምናልባት ከዚህ ጋር አንድ የሚያያዝ ነገር ብዙ ጊዜ እኔ ያው አስተማሪም ስለነበርኩ በተለይ ከዚህ ከ leadership ከ management ከተቋም ግንባታ ጋር ኮርስ እሰጣለሁ መሳይ፣ እና አንድነት የቡድን ስራ የተቋም ስራ እጅግ በጣም ውጤታማ እንደሚያደርግ በጣም ጠንቅቄ አውቃለሁ። ጠንቅቄ ነው የማውቀው። አንድነትን እንዴት እናምጣ በሚለው ላይ ለምሳሌ why not እኔና አርበኛ አስረስን ወይም ደግሞ አርበኛ ሀብቴ ወልዴንና አርበኛ ሳሙኤልን በአንተ ሚዲያ መጋበዝ ትችላለህ። እኔ I wish እኔ በግልጽ የምነግርህ አርበኛ ጋር በአንድ ሚዲያ ብታቀርበኝ ለመነጋገር ዝግጁ ነኝ።
እና ሰውየው ሲናገር እንደሰማኸው የመንግስትን የጳጉሜ ዘመን ዘመቻ አይነት የሚመስል የአንድነት ሳምንት ብሎ አውጆ ሁሉ ነው እንደዛ ያደረገው።
አዎ፣ ይሄ እኔ አሁን ትግል ስልት ውስጥ ገብተህ እንደዚህ አይነት ነገር ማሰብ መቻል አልነበረብህም። ምክንያቱም ለአንድ ዓላማ ተመሳሳይ ከሆነ በዓላማ ትቀጥላለህ። ዓላማ የተለያየ ከሆነ ወይ shift አድርገህ ወደ ሌላ ነገር ትጓዛለህ እንጂ ጊዜን፣ እድሜህን፣ ዘመንህን ባላመንክበት ወይ ደግሞ አንድ ባልሆንክበት ዓላማ ላይ አንድ ላይ ሆነ ታስቀጥለዋለህ ብዬ አላስብም። ታስታውስ እንደሆነ ባለፈው ሳምንትም እንደዚሁ የእርቅ ነገሩ ስናወራ ወደ አማራ ክልልም አሁን እርቅ ሊመጣ ይችላል ብለን የገመትኩት ግምት ትክክለኛ ሆኗል።
ብለህ ገምተህ ነበር
ሁለተኛ ደግሞ ምናልባት እንኳን ሌሎቹ አሻፈረኝ ቢሉ የተወሰኑቱ በእርግጠኝነት
ልክ አሁን ጃልመሮ ሳይታረቅ ጃልሰኝ እንደታረቀው
አይነት ነገር ማለት ነው። አሁን እዚህ ጋር ደግሞ የዘረዘርኳቸው በሙሉ በመካከላቸው አንዳቸው ስለ አንዳቸው ጥሩ ነገር የማይናገሩ፣ አንዳቸው ስለ አንዳቸው በደጋፊ ደረጃ መለያየትን ያመጡ ናቸው። ስለዚህ እነዚህን አንድ ሳታደርግ ወደ ድል መምጣት አንደኛ አይቻልም። ሁለተኛ ደግሞ ይሄ ለምሳሌ ለእርቀ ሰላሙ ጥሩ መንገድ ሊከፍት ይችላል። በአንድ በኩል ጎጂ ጎን ቢኖረው ጎጂ ጎኑ ምንድን ነው? አንዱን ስታሳምን አንደኛው ላያምን ይችላል። አንዱ ሲቀበል አንደኛው ላይቀበል ይችላል። አንደኛው የሰላም መንገዱን ሲቀበል ያኛው ደግሞ የማጥላላት ስራ ሊሰራብህ ይችላል። እዛ ላይ ችግር ሊያመጣ ይችላል። በሌላ በኩል ግን ቀስቀስ እያልክ እየቀነስክ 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 አሁን ጃልሰኝ መጥቷል፣ ቀጥሎ ጃልመሮን አመጣለሁ እንዳልከው አሁን እስክንድር ቢመጣ ቀጥሎ ዘመነ ካሴን ማምጣት ላይከብድ ይችላል። አስረስ ሲመጣ ጌታ ማርን፣ መከታው ሲመጣ ዝናቡን፣ ማርካው ምሬ ወዳጆ ሲመጣ ኮሎኔል ፈንታውን እንደዛ እያልክ ወደ ሰላም ድርድሩ ወይ ደግሞ ወደ ሰላም ውይይቱ ማምጣት ይቻላል። ለነዛ ደግሞ አሁን በአማራ ክልል መሆን የሚችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት አባቶች ናቸው ተብሎ ታምኖበት ነው እንግዲህ ወደ ሰላሙ፣ ወደ ድርድሩ፣ ወደ እርቁ ሊመጣ ሲል መጀመሪያ እነሱ ይምጡና፣ ምክንያቱም በእርግጠኝነት ምነግርህ እንደውም አንድ ሰሞን ፋኖ ውስጥ በጣም ሲመላለስ የነበረውና አንድ ነገር ለማጥፋት በጣም ተቸግረው የነበረው የሃይማኖት አባቶች በመሀል መጥተው፣ ለምሳሌ የአማራ ክልሉ ብልጽግና የሃይማኖት አባቶችን ሰበሰበና አወያይቶ ሂዱ እናንተ እንደሚሰሟችሁ፣ እምቢ ካሉ አወግዛለሁ በሏቸው አለ። የዛ አካባቢ ሰው ደግሞ ውግዘትን፣ የአባቶችን ውግዘት፣ የሃይማኖት አባቶችን የሽማግሌዎቹን ግዝትና ውግዘት ስለሚፈራ እሺ ብሎ ይመለሳል የሚል ነበር። የተወሰነው ተመለሰ። ሌላው ግን ከዚህ በኋላ የማንንም ካድሬ አባት አንቀበልም ብለው በጣም ተናደው እስከ መናገር የደረሱበት ነገር ነበር። እና አሁን ምናልባት እንግዲህ ከጳጳሳቱ ጋር የሚደረገው ውይይት መጀመሪያ መጥተው እዚህ ነው እንግዲህ አገረ ስብከት ነው በአጠቃላይ ውይይት የሚያደርጉት። ከዛ በኋላ ለዚህ ጉዳይ ደግሞ የሚመረጡ አባቶች አሉ። እነዛ የሚመረጡ አባቶች ደግሞ በቀጥታ ሄደው በክልሉ ካለው የፋኖ ታጣቂ ጋር ውይይት ያደርጋሉ ወይ ደግሞ አብረው መጥተው ይወያያሉ፣ ወደ ሰላም እንዲመለሱ ጥረት ያደርጋሉ የሚል እሳቤ ነው ያለው። ይሄም እንግዲህ በዲያቆን ዳንኤል ክብረት እየተመራ እንደሆነ ነው ያለው።
ሁለት ነገሮች አሁን እዚህ መሀል እናንሳ። የመጀመሪያው ነገር ታስታውስ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ከተለያዩ አካላት ጋር ተከታታይ ስብሰባ ያደርጉ ነበረ። ከፓርቲዎች ጋር፣ ከሃይማኖት አባቶች ጋር፣ ከሁሉም ለየብቻም ቢሆን ከሁሉም የሃይማኖት አባቶች ጋር፣ ከትግራይ ክልል ከመጡ ሰዎች ጋር፣ ከአማራ ክልል፣ ከኦሮሚያ ክልል እየመጡ፣ እንደውም ታስታውስ ከሆነ የአድዋ ሙዚየምን መጀመሪያ ጎብኝተው ከዛ ስብሰባው ላይ ይገኛሉ። ከዛ ፕሮግራሙ የምስጋና ፕሮግራም ይሆናል። እንደዚህ ሰርታችሁ እንደዚህ ጥያቄዎች ይነሱበት ነበር። በዛ ጊዜ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት አባቶች ጋር ውይይት ባደረጉ ጊዜ ቤተክርስቲያን ውስጥ ይመሽጋሉ ፋኖች፣ እሱ ለምን አታስቆሙልንም የሚል ጥያቄ አቡነ አብርሃምን ሲጠይቁ ነበረ ጠቅላይ ሚኒስትር ዶክተር አብይ አህመድ። እንደዛ ብለው የጠየቋቸውን አባቶች አሁን አስታርቁኝ ቢሏቸው ውጤት ያመጣሉ? አንደኛ ጥያቄ ነው። ፋኖስ ራሱ እነዚህን አባቶች ይቀበላሉ የሚል ጥያቄ ደግሞ ማንሳት ያስፈልጋል። ቅድም እንዳልከው ሁለተኛ ትመጡብንና እናንተ ካድሬ አባቶች የሚል ዛቻ የሚዝቱ ሰዎች ናቸው። እነ ሰሞኑ መነጋገር የነበሩት የበላይ ጠባቂ ምናምን ተብለው እነ መሳፍንት፣ እነ አርበኛ ነው የሚባሉት ፋኖ መሳፍንት፣ ካሁን በኋላ እዚህ መታችሁ ተቀላቅላችሁን የሚሞተውን ፍትሐት እያደረጋችሁ ካልቀበራችሁ በስተቀረ እናንተ ጳጳሳት ናችሁ ብለን ከእጃችሁ መስቀል አንሳለምም ብለው ያወጁ ሰዎች ናቸው። አሁን እንደዚህ ለሚያምኑ ሰዎች ጳጳሳትን አማልዱኝ አስታርቁኝ ብለህ መላኩ ውጤት ያመጣሉ የሚል ጥያቄም ደግሞ አብሮ መነሳት አለበት ብዬ አስባለሁ።
እሱ ልክ ነህ። ይሄን እንደ ስጋት መውሰድ እንችላለን። ግን ስጋቱ ደግሞ ያን ያህል ጥግ አይሄድም ብለን የምንልበት ምክንያቶች ምንድን ናቸው? ለምሳሌ እነዚህ ታጣቂዎች እኮ በእርግጠኝነት የትኛው አባት ካድሬ እንደሆነ የትኛው አባት ካድሬ እንዳልሆነ በተወሰነ መንገድ መረጃውም አላቸው፣ የሚያውቁትም ነገር አለ። አሁን እንደነ አቡነ ኤርሚያስን ምናምን አይነቶቹን ብትወስድ መንግስት ጠምዝዞ ሊያዛቸው የሚችላቸው አባት አይደሉም። ምክንያቱም በጦርነቱ ጊዜ አስበው፣ በትግራይ ጦርነት ጊዜ እኮ የሙስሊምና ክርስቲያኑ ብቻ እኮ አይደለም፣ ከትግራይም የመጡትን በጦርነቱ ጊዜ ሁለት ጎራ ለይተው የሚዋጉትን ሁለቱንም ኃይላት መግበው ነው የላኩት። በቃ በዚህ ትልቅ ቦታ ተሰጥቷቸዋል። እሳቸው ቢሄዱ ሊቀበሏቸው ይችላሉ። ግን አንድ ደግሞ በጣም ግራ የሚያጋባህ ነገር ለምሳሌ ታጣቂ ብሎ ጫካ የገባ ሰው ስሞት ፍታት ይፈታልኛል፣ መሐራ ይባላል፣ ነፍስ ይማር ይባላለሁ ብሎ ያስባል እንዴ? ልትገል ወጥተህ ስለተገደልክ ነው እንዴ? እንደዛ ለሀገር ብለህ እኮ አይደለም። ለሀገር ስትል ለባንዲራ ስትል ከሆነ አንድ ላይ ልክ እንደ አድዋ ዘማች፣ እንደ ኮሪያ ዘማቾች አንድ ላይ ሆነህ ልትቀበር ትችላለህ ወይ ጸሎተ ፍትሐት ሊደረግልህ ይችላል። ግን መሳሪያ ይዘህ ልትገል ሄደህ ያ ሰው ቀድሞ ስለገደለ ይሄ ፍትሐት መሐራ ይደረጋል ምናምን ምናምን መሆን የማይችል የማይመስል ነገር ነው። ክርስቲያን ስለሆንክ ብቻ ያመደረግ መቻል አለበት የሚል እምነትም የለኝም። እሱ ነው አንደኛ። ሁለተኛ ደግሞ በአማራ ክልል ካሉ አንድ የታጣቂዎች እሳቤ አለ። በጣም ስታስበው ስታስበው ሁሌ እኔ ሳስበው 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 ዝም ብሎ የሚያስቀ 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 ነገር ማለት ነው። አስበው፣ አንገቱ ላይ የአንድ ጳጳስ ወይም ፓትርያርክ የሚያደርገውን ያህል ትልቅ መስቀል አድርጎ በዚህኛው እጁ ግን መሳሪያ፣ ጦር መሳሪያ ነው የያዘው። እንዴ ሊያድን የሚችል ከሁለት አንዱ እኮ ነው የምትመርጠው አይደል እንዴ? በቃ ወይ መሳሪያውን ትመርጣለህ ወይ ደግሞ መስቀሉን ትመርጣለህ። በቃ ከሁለት አንዱ እንጂ በሁለት እግር አለኝ ብሎ ሁለት ዛፍ ላይ ይወጣል አይወጣም። አንድ እሱ ነው። ሁለተኛ ይሄ የሚነገረው እውነታ የሆነ ነገር በጣም ያስቀኛል ያልኩ ምን መሰለ፣ አንድ በአማራ ክልል አንድ ጫካ ውስጥ የገባ ነበረ። እንግዲህ ይሄ መንገደኛውንም ምናምኑንም ይዘርፋል እና በዛ መሀል ደግሞ እዛ አካባቢ ለምሳሌ ከተማ ውስጥ አመራር ሆኖ ህዝቡን የሚያስጨንቅ ከሆነም ይዘው ወደዚህ የቡድኑ መሪ ነው የሚያመጡት እና እሱ ነው ልቀቁት ካለ ይለቀቃል፣ ግደሉት ካለ ይገደላል። ከዛ ከዕለታት አንድ ቀን መሪ የተባለውን ሰው ይዘው መጡ። ሲመጡ በአጋጣሚ ይሄ ከተማ ውስጥ ህዝቡን በተለያየ ነገር ይበድላል የተባለውን መሪ ይዘውት ሲመጡ የሽፍቶቹ መሪ ደግሞ ዳዊት እየደገመ ነበር፣ ጸሎት ላይ ነበር እና ጸሎት ላይ እየደገመ ስለነበረ ጸሎቱን እንዳያቋርጡት መጡና አጠገቡ ቆመው እከሌ እከሌ የተባለውን ሰውዬ ይዘነዋል፣ ምን እናድርገው ጌታዬ ሲሉ ብሎ ወደ ጸሎቱ ገባ። ይሄ አሁን ከሁለት የትኛው ነው የሚቀድመው? የሰው ነፍስ ነው ማጥፋት ወይስ እዚህ ጋር ያስከው ጸሎት ነው? ሁለት ነገር እንዴት አብሮ እዚህ ጋር ግደሉት እያልክ እዚህ ጋር ማረን ጌታዬ ሆይ ትላለህ። መጀመሪያ መማር ከራስ አይቀድምም? በቃ ምህረት አድርግለት። ግን ይሄን አይነት እሳቤና እንቅስቃሴ ነው ያለው ነው የምልህ። አሁን ይሄ እሳቤ ስንቱ የፋኖ ታጣቂ ውስጥ አለ ብለህ ብትል በጣም ብዙ ውስጥ ሊኖር ይችላል። በጣም ብዙ ውስጥ ሊኖር ይችላል። አንድ የሃይማኖት አባት ሲመጣ አንተ ካድሬ ነህ አልቀበልም ብሎ የእርሱን መስቀል አልሳለምም ይላል። ሌላው ሲመጣ እኚህማ ቅዱስ ናቸው ብሎ ደግሞ እግር ላይ ሊወድቅ ይችላል። ስለዚህ እነዚህን ነገር መጀመሪያ ማስታረቅ መቻል ነው ያለበት። በቃ መስቀል የያዘ ሁሉ ሊከበር ይገባል። የሃይማኖት መሪ የሆነ ሁሉ ሊከበር ይገባል። የሚጠይቀውን ፈጣሪ ይጠይቀው። ከዛ ውጭ ባለው ነገር ግን የሃይማኖት አባት የሚያመጣውን የእርቅ ሰላምም የእርቅ መንገድም መቀበል መልካም ነው የምንለው እንጂ በአንድ በኩል እየጸለይክ በሌላ በኩል በለው የምትል ከሆነ አብሮም ይሄዳል ብዬ አላስብም።
በበትሩ አናት ላይ መስቀል ያለው ከስር ጦር ያለው መቋሚያ ይዘህ በዚህ እየባረክ በዚህ እየወጋ መሄድ አብሮ መሄድ ጉዳይ አይደለም። አንድ ጥያቄ ግን እናንሳ። ባለፈው ፕሮግራማችን ላይ የጃልሰኝንና የጃልመሮን ነገር አንስተን ነበረ። ጃልሰኝ ሲታረቅ ጃልመሮ ጋር ቅራኔ እንደተፈጠረ በመካከላቸው ልዩነት እንዳለ እያነሳን ነበረ። አሁን ፋኖንም በዚህ አይነት መልኩ ወደ እርቅ ወደ ሰላም ለማምጣት የሚደረግ ጥረት ካለ አንደኛው ሲታረቅ ሌላኛው እምቢ ማለት tendency ው የሰፋ ሊሆን ይችላል እና በጃልሰኝና በጃልመሮ መካከል የተፈጠረውን አይነት ችግር እንዳይፈጠር እሱን ቀድሞ ለመከላከል ዘመነንና እስክንድርን ማስታረቅ አይቀድምም ወይ? ኮሎኔል ፋንታሁን ሞሀባንና ምሬ ወዳጆን ማስታረቅ አይቀድምም ወይ? እዛ ላይ ምን ለመስራት ምንም አይነት ጥረት ሲያደርጉ ስለማናይ ምናልባት መንግስትና ፋኖ የሚባለውን በጥቅል ወይ ደግሞ ከነዛ መካከል የተለየውን ለመንግስት ሀሳብ የቀረበውን አምጥቶ ታርቅ ያለው የሚል ድራማ ከመስራት መጀመሪያ እዛ አካባቢ ያለውን ሁኔታ ልዩነታቸውን እንዲፈቱ እነዚሁ አባቶች ምክረ ሀሳብ እንዲሰጡ ማድረጉ አይቀድምም ወይ?
ግን እኔ ደግሞ ምን እላለሁ መሰለህ፣ ሰላምን ለሰላም ስትል እነዚህን ሰዎች ከነ ልዩነታቸው አምጥተህ እርቅ ይፍጠሩ። ለምሳሌ መጡ፣ ከነ ልዩነታቸው እርቅ ተፈጠረ አይደለ? ከነ ልዩነታቸው እርቅ ቢፈጠር ምንድን ነው ሊሆን የሚችለው? What's next የሚለውን ነገር ስታስበው እስክንድር ምንድን ነው የምትፈልገው? የሰብአዊ መብት ተሟጋች እየሆንክ ትቀጥላለህ ወይስ እንደ ድሮ ሰርካለም አሳታሚ ብለህ
ጋዜጠኝነት ትቀጥላለህ?
ምኒልክ አስኳል ሳተናውን ፈቃድን ምስጥህና ጋዜጣውን እያሳተምክ ትቀጥላለህ ምናምን ብለህ ጠይቀው። ከዛ በኋላ በመረጠው ይቀጥል።
ዘመነ ካሴን ታመጣና እሺ ዘሜ ምንድን ነው የምትፈልገው? ስልጣን ነው የምትፈልገው? አማራ ክልል ውስጥ ቦታ እንዲሰጥ ነው የምትፈልገው? መከላከያ ውስጥ መቀላቀል ነው? በቃ ከነ ልዩነታቸው ይግቡ እዛ ውስጥ። የእነዚህ ምንም የሚያስቸግር ነገር የለውም። ለምሳሌ ልንገርህ፣ እኔ አንድ የኢሳት የስራ ኃላፊ አለ አቶ አበበ፣ ያው በመልካም ነገር ስለሆነ ስሙ ቢነሳ ችግር የለውም ብዬ ነው። ምን አለ መሰለህ፣ ባለፈው ተገናኝተን ስናወራ ስለ ኦቦ ቀጀላማ ተነስቶ ማውራት ጀመረ። የዛኔ ገና ስልጣን የለቀቁበት ነበሩ፣ ባህልና ቱሪዝም ሚኒስቴር ምናምን ነገር ሆነው ማለት ነው። እና ምንድን ነበር የተነሳው? እሳቸው እኮ ኦነግ ነበሩ። ያው እዚህ ከመጡ በኋላ ምን ሆነ? በቃ እሳቸው ስልጣን ተሰጣቸው እና በረሃ እያሉ፣ ኤርትራ እያሉ፣ ጫካ እያሉ የሚሰቅሉት ባንዲራ የኦነግን ነበረ። እዚህ ሲመጡ ግን ያላመኑትን ባንዲራ እንዲሰቅሉ እየተገደዱ ነው በሚል አነሳንና ስናወራ እነሱ ጋር ያለው ልዩነት ችግሩ እዚህ ድረስ መጥቷል አለ። ግን ስለማንገናኝ ምንም አላረገብንም አለ። ምንድን ነበር ልዩነታቸው ስሉ ኦነግም ግንቦት ሰባትም ኤርትራ አልነበሩ። ይሄኛው በግንቦት ሰባት የኢሳት ቴሌቪዥን ዋና ዳይሬክተር ሆኖ ኤርትራ ውስጥ ነበር የሚሰራው አቶ አበበ። ቀጀላ ደግሞ ኤርትራ ውስጥ ሆኖ የኦነግን ዓላማ የሚያስፈጽም ነበረ። ይገናኛሉ፣ እዛ ይገናኛሉ። ዓላማቸው የተለያየ ነው አስበው፣ ግን አንድን ኃይል ለመጣል ስለሆነ ሲገናኙ ሻይ ቡና ተገባብዘው ምን ብለው ምናምን አውርተው ተጫውተው ነው የሚለያዩ። ልክ የለውጡ ጊዜ እዚህ ተገናኘናል። የለውጡ ጊዜ ስንገናኝ እናንተ ነፍጠኞች እኮ ችግር አለባችሁ አለኝ። እዛ ሰላም አልነበርን፣ አንድ አልነበርን? እዛ ሰላም ያደረገን ዓላማችን የጋራ ጠላት ስለነበረ ነው። እዚህ ስንመጣ አለ ግን እዚህ ሲመጡ ደግነቱ ይሄኛውም ወደዛ ይሄኛውም ወደዚህ ሆኖ ያም በደብሩ ይሄም በደብሩ
ከነ ልዩነታቸው ሰላማዊ መንገድ መርጠዋል።
That is it። እነዚህም እንደዚህ ሊያደርጉ ይችላሉ ነው ወይ ደግሞ መሆን ይችላል፣ ቢሆን ሸጋ ነው ለማለት ነው እንጂ የእነሱን ጸብ ፈልገን አይደለም።
አዎ፣ አይ የእነሱን ጸብ ማን ይፈልጋል? እንደውም እኮ አንድ ቢሆኑ ቢታረቁ ይቀላል ነው ትልቁ እንትን። ምናልባት አንድ ጥያቄ እናንሳ። እንግዲህ አሁን ጳጳሳት ተጠሩ፣ የአማራ ክልሉን ጉዳይ ሊፈቱ ይችላሉ ተብለው ጳጳሳት ተጠሩ። የሌሎች ቤተ እምነቶች አባቶች ይሄ ጉዳይ አይመለከታቸውም ወይ የሚል ጥያቄ አሁን ማንሳት አለብን። ከፋኖ ትግል ጋር በተያያዘ ይሄ የሃይማኖታዊም ዓላማዎች ያሉት እንቅስቃሴ ነው በሚል ብዙ እንደሚታማ ታውቃለህ። ይሄንን እንደውም በ public relation ስራ ለማጠየም ሲሞክሩ እነ ዘመነ ካሴ ለሙስሊም በዓላት ጊዜ እየወጡ እንኳን አደረሳችሁ ሲሉ እናያለን። ሌሎች ሙስሊም የጦር አመራሮችን ወደፊት እያወጡ የፋኖ ትግል የኦርቶዶክስ ትግል አይደለም እኛም አለንበት እያሉ መግለጫ ሲሰጡ ታያለህ። ይሄ የምታየው ከኋላ ጥያቄ ስላለ ነው እንዲህ አይነት ምላሾች የምታየው። ምክንያቱም እሳቱ በሌለበት ጢሱ አይታይም እንደሚባለው ጥያቄዎች አሉ። ፋኖ ዓላማው ከኦርቶዶክስ ቤተክርስቲያን ጋር የተገናኘ ነው የሚሉ ጥያቄዎች አሉ። ይሄንን ጥያቄ recognize እያደረግን አይደለም ወይ? አሁን ጳጳሳትን ብቻ መርጠህ የምትልክ ከሆነ አይ የፋኖ ትግል በእርግጥም እንደዛ ነው የሚሉ ጥያቄ ጠያቂዎችን recognize እያደረግንላቸው አይደለም ወይ? ሌሎች የሃይማኖት አባቶችስ ለሰላም ጥረት ቢያደርጉ፣ ምክንያቱም ሌሎች አመራሮችም አሉ፣ ፋኖ ውስጥ ሙስሊሞችም አመራሮች ስላሉ የሌሎች ሃይማኖት አባቶችስ አንደኛ እኛስ ተገፋን ለሰላም አስተዋጽኦ ማድረግ አለብን አይደለም ወይ ብለው ሊያኮርፉ ይችላሉ። ሁለተኛ ባያኮርፉ እንኳን ለሰላም ጥረት እስከሆነ ድረስ የግድ መጠራት አለባቸው የሚል እምነት አለኝ። እኔ አሁን በጳጳሳት ብቻ ብታደርገው ትርጉሙ ሌላ ነው የሚሆነው ብዬ ነው።
ያው ዘመነ ካሴ ያደርገው የአንድ መሪ ሊያደርግ የሚገባውን ነው። ምክንያቱም ራስን በመሪ ደረጃ ስታስቀምጥ ለሁሉም እኩል ነኝ እኮ ትላለህ። ለምሳሌ አስበው፣ እንደ ጃዋር ጽንፈኛ ፖለቲከኛ ማንም አልነበረም ብለህ ማለት ትችላለህ። ካሉት ተጽዕኖ ፈጣሪዎች በሙሉ በጣም extremely በቃ የወጣ OMN ን አቋቁሞ ምን ብሎ ምናምን እንትን የማድረግ ነገርና በቃ እንደገና የበቀለ ገርባን ደግሞ አስብ፣ ቋንቋውን መናገር የማይችል ከሆነ ሱቅ ውስጥ አትሽጥለት ምናምን አዎ፣ እነሷን extreme በጣም የወጣ ነገር ነው ያላቸው አይደለም።
እስከሚል ብሎ በግልጽ ይናገራል።
በእርግጠኝነት ምነግርህ እነሱ ሰዎች ደግሞ አምጥተህ ስልጣን ብትሰጣቸው ምንድን ነው ሊሆን የሚችለው? ሁሉንም በኩል manage ማድረግ ግዴታቸው ነው የሚሆነው። ጠቅላይ ሚኒስቴር አብይም እኮ የወጡት ከኦህዴድ አይደል እንዴ? ኦህዴድ ውስጥ እኮ እያሉ ያራምዱ የነበሩት የኦህዴድን ዓላማ ነው አይደል እንዴ? የኢህአዴግ የሚሰጠውን ኦህዴድ ያማሰለውን እሱን ነበረ ማስፈጸም የነበረው። ግን አሁን ሲመጡ እነዛን ነገሮች አጥርተው አውጥተው በበፊቱ መንገድ መሄድ የለብንም ብለው ብልጽግናን ብለው አመጡ። ዘመነ ካሴንም አምጥተህ እዚህ አምጥተህ ምክትል ጠቅላይ ሚኒስቴር ብታደርገው ወይ ደግሞ ውጭ ጉዳይ ሚኒስቴር ብታደርገው የመሪነቱን የኢትዮጵያዊነቱን ነው እንትን ነው ማድረግም ያለበት።
ሹመት ያናግራል።
በቃ ሹመት ያናግራል ነው። የቀጀላን እኮ መልሰን መላልሰን አንስተናል አይደል? አሁን እሳቸው ወደ ስልጣን ሲመጡ ምንድን ነው ያደረጉት? በቃ ሳይወዱ በግድ የኦነግን ዓላማ ትተው ኢትዮጵያዊነት የሚለውን፣ ለምን የሚኒስቴር መስሪያ ቤቱ ዓላማ ግብ ራዕይ ምናምን ፊት ለፊት የተቀመጠ ነው። እሱን ነው ማስፈጸም ያለባቸው። እንዲያስፈጽሙ እዛ ተቀመጡ። Period። በቃ ያ ነው የሚመለከታቸው። የሰላም ሚኒስቴር አድርገህ እኮ ጃልሰኝን ብታስቀምጠው እኮ ራሱ ሰላምን መልሶ ሊሰብክ የሚችል ሰው ነው የሚሆነው። ወንበሩ ላይ ቁጭ ሲል ሌሎች ታጣቂዎችም ኑ ወደ ሰላም ብሎ ሊልህ የሚችለው። ዘመነ ካሴንም አምጥተህ ደግሞ ምክትሉ ብታደርገው ደግሞ በአማራ ክልል ያላችሁ ታጣቂዎች ወደ ሰላም እንድትመለሱ ነው ሊል የሚችለው። ይሄ ፖለቲካው እንትኑና ወደዚህ የመጣው እሱን ነው። ሁለተኛው የዚህ የሃይማኖት አባቶች ምናምን majority ነው ወይ ደግሞ መሪዎቹን ነው የምታየው። መሪዎቹ ማንን ሊሰሙ ይችላሉ? ማንን ሊያዳምጡ ይችላሉ? ለእስክንድር ነጋ እኮ የእስልምናው ከሆነ የሚቀርቡት የሙስሊሙን ማህበረሰብ መሪ አምጥተህ ትሰጠዋለህ፣ ወይ ፕሮቴስታንቱን። ለምሳሌ ደቡብ ክልል ቢሆን እኔ አሁን የደቡብ ክልል አንድ ጳጳስ ከምትልክ ይልቅ አንድ የፕሮቴስታንት መሪ ብትልክ፣ አንድ የሙሉ ወንጌል የቃለ ሕይወት መሪ ብትልክ የበለጠ ተቀባይነት አለው። እንደ ክልሉ ሁኔታ ነው ብዬ አስባለሁ። ሶማሌ ክልል አሁን አቡነ ማቲያስን አትልክም። ልትልክ የምትችለው የሙስሊሙን ብትልክ ጥሩ ነው። ሄደው አብላጫው የሚያምነውን አይተህ በዛ በደካማ ጎኑ አይደለ ገብተህ እርቁን የምትፈጥረው ምን የምታደርገው በዛ ነው። አሁን እኮ እነ ዘመነ ካሴ ቀን ቀን ማን ነው ቀን ቀን ማታ ማታ ሊተኩሱ ይችላሉ። እርግጠኛ ነኝ ሲተኙና ሲነሱ ግን ሰላም ያዋልከኝ ሰላም አሳድረኝ ሳይሉ ሳይጸልዩ አይተኙም። ይሄ ነው አየህ፣ አንዳንዴ ሃይማኖት፣ ፖለቲካው፣ ትጥቅ ትግሉ ምናምን ሁሉ ነገር ድብልቅልቅ ሲል ሁሉንም አንድ አድርገህ ልታስኬድ ትሞክራለህ። ግን እያንዳንዱን ለይተህ ብታየው አንዱ ከአንዱ ጋር አይገናኝም። በቃ ፖለቲካውን እዚህ ጋር ካስቀመጥክ እዚህ ጋር ጾም ጸሎቱ ካለ እርግጠኛ ነኝ ሮብ ዓርብ እኮ እየጾሙ እየጸለዩ ነው አይደል? እንደ ጥይት ይዘው ቢሆን ግን ምንድን ነው ያ ነው ወይ ሊያስተምር የሚችለው ነው። እና በዛ መንገድ ቢረዱት መልካም ነው ብዬ አስባለሁኝ። እና እንግዲህ የኦርቶዶክሶችን አባቶች የመረጧቸው ከመሪዎቻቸው angle እዛ አካባቢ ካለው ከማህበረሰብ ሁኔታ በመነሳት ነው የሚል እሳቤ ነው ያለው።
ምናልባት እንደው ካለኝ ስጋት አንጻር ነው እንጂ ነገርየው ቢሳካና ሰላም ቢፈጠር ማንም ይህንን ሰላም ቢያመጣው ችግር የለውም። ግን ስጋት ደግሞ ውስጥህ ይገባል። ድሮም እንዲህ አይነት ስም እየተሰጠው ነው ክልሉ። አሁንም ደግሞ እነዚህን አባቶች መርጠህ ስትልክ ያው ድሮም ያለው ነገር እንደዚህ ነው የሚሉ ሌሎች ነገሮች መምጣታቸው አይቀርም ከሚል ስጋት ነው እንጂ በእርግጥም ነገርየው ተፈቶ በሰላም ሰዎቹ መግባት የሚችሉበት ሁኔታ የሚፈጠር ከሆነ እሰየው ነው፣ ይቅናቸው ነው የምንለው። አሁን እንደ ዝግጅት ክፍልም እሱን ነው ማለት የምንችለው፣ ይቅናቸው ነው። ምክንያቱም የሰላም ጉዳይ የሚጠላ አይደለም። በጃልሰኝ ወታደሮች አይተነዋል። ጃልመሮ ላይ የምንጠብቀውም ጉዳይ ነው። ወደ እነዚህም ደግሞ መጥቶ እንደዚህ አይነት አማራጭ ካለ ትልቁ ነገር ጥንቃቄ ማድረግ ነው። አሁን የጃልሰኝ ቡድን ላይ የታየው አይነት የጥንቃቄ ጉድለት እዛም እንዳይኖር ትልቅ ጥንቃቄ ያስፈልጋል። አሁን እናንተ እንዳልከው ቅድምም አማራ ክልል ሲገቡ የበፊቱ ፕሮግራማችን ላይ እንዳልከው አማራ ክልል ሲገቡ ፋኖች የእርቅ የሚፈጽሙ ከሆነ እየተኮሱ መግባት የለባቸውም። ልክ የጃልሰኝ ወታደሮች እየተኮሱ እንደገቡት አሁን ከዚህኛው ትምህርት ወስደህ ያኛው ላይም ደግሞ እያጠራህ እየተገበርክ መምጣት የምትችል ከሆነ፣ የሚሳካላቸው ከሆነ ማንም የሚጠላ የለም። ሰላምን ባይ ነው። ትልቁም እኮ ተልኳቸው እሱ ነው አይደለ? የሃይማኖት አባቶች ሲሆን ሲሆን የመንግስትንም ጥሪ ሳይጠብቁ መቼም የሚሰማቸው ላይኖር ይችላል። Of course ግን የራሳቸውን ጥረት ደግሞ ማድረግ አለባቸው። የመንግስትንም የማንንም ጥሪ ሳይጠብቁ ሰላምን ማምጣት አንዱ ተልዕኳቸው ነው። ጠብ ሲኖር፣ ልዩነት ሲኖር፣ ክርክር ሲኖር እሱን ማረቅ ማስተካከል ከሃይማኖት አባቶች የሚጠበቅ ነው። ለዛም ነው እኮ ስለ ሀገር እንማልዳለን፣ ስለ ሀገር እንጸልያለን እያሉ ሌት ተቀን ተንበርክከው የሚውሉት አይደለም እንዴ? ስለዚህ ቢሳካላቸው ቢሆንላቸው ከማንም በላይ የምንደሰተው እኛ ነን። ግን ትልቅ ደግሞ ጥንቃቄ፣ ትልቅ ደግሞ ሌሎች አይነት አሰራሮች እንዳይኖሩ ያሰጋል። ፋኖ አካባቢም ደግሞ አሁን ይሄ የሰላም ጥሪ ሲቀርብላቸው ከእብድ ጋር አንደራድርም የሚል የተለመደ ፉከራ እንዳይኖርም ደግሞ ይሰጋል። አሁን መቼም ከዚህ በፊት ተደጋጋሚ ትላንትና ነው እንደዚህ ጠቅላይ ሚኒስትሩም አሁንም ደግሜ ጥያቄ ያቀርባለሁ ብለዋል። ታጣቂዎች፣ በተለያየ አካባቢ ያላችሁ ታጣቂዎች የሰላም ጥሪያችንን እናቀርባለን ብለው ድጋሚ ጥሪ ያቀርበዋል። አሁን ይህንን ሲሰሙ ከዚህ በፊት ያሉትን ነገር ይደግሙት ይሆናል ብለህ አሁንም ትሰጋለህ። በቃል በቃል ነው ዘመነ ካሴ ወጥቶ ከእብድ ጋር አንደራደርም ያለው። አሁን ስንት ጊዜ ሆኖ ያንን ነገር ካለ አንደራደርም ያለው በነገራችን ላይ እያሸነፍን ነው። አንድ ሐሙስ የቀረው ልንጥለው ነው መንግስትን ነው፣ ልንጥለው ነው መንግስትን ካለ ስንት ወር ተቆጠረ? አሁን እስካሁን ብዙ ሰዎች ይሞታሉ ያሉት፣ ንብረት ይወድማል ያለው፣ ስለ ድርድር አታንሱብኝ እያልክ ሞት ነው እየመጣ ያለው። እና እንደው ተሳክቶ ይሄ ነገር ጳጳሳቱም ገብተውበት ማንም ገብተውበት ተሳክቶ የሚሆን ነገር ከሆነ የነዛንም ቀና ልብ ደግሞ ይፈልጋል። አሁን መንግስት ቀና ልብ አለው፣ እንትና ቀና ልብ አለው የሚል የሞኝ ክርክር ውስጥ አትገባም። ላይኖረው ይችላል። ግን at least ሰላም እንፍጠር የሚል ጥያቄ ካመጣ ይህንን በቀና ልብ መቀበል የብልህ ሰው ስራ ነው የሚሆነው ብዬ አስባለሁ። የምትጨምረው ነገር ካለ ጨምረን ማጠቃለል እንችላለን።
እሺ፣ እኔ አንድ የዘመነ ካሴን የመጨረሻ እንትኗን ብንጨምረው መልካም ይሆናል ብዬ የማስበው ከምን angle መሰለ? ለምሳሌ መንግስት ከዚህ በኋላ የድሮን ጥቃቱን ካላቆመ በቀጣይ እኛም የተለየ እርምጃ ልንወስድ እንችላለን። መንገድ ልንዘጋ እንችላለን። ምንም ነገር እንዳይገባ መንግስት ወደዚህ ዝር እንዳይል ማድረግ እንችላለን ምናምን የተናገራቸው ነገሮች አሉ። ያ ለአንድ ታጣቂ እንደ ድል ወይ ደግሞ እንደ ጥሩ ነገር ግን ለህዝብ የምትታገል ከሆነ ደግሞ እነዛን ነገሮች ማድረግ ወደዛ አካባቢ ለህዝብ ብሎ የሚገቡትን ነገሮች መልሰህ ማስቆም ነው የሚሆነው። አሁን እኮ አማራ ክልል ያለው ትግል በጣም ተፋፍሞ ምን ብሎ አልወጣም። ለምን? ባንኮች እየሰሩ ነው። ሌሎች ተቋማትም መሰረታዊ አገልግሎት የሚሰጡ ተቋማትም ጤና ተቋማትም እየሰሩ ምናምን ያለው ያ ለህዝቡ ነው ሊጠቅም የሚችለው። እሱም ለህዝብ እታገልለታለሁ ብሎ ካለም እነዛን ነገሮች ለህዝብ ስትል የምትተዋቸው አሉ እንጂ እንዳይገባ በዘጋህ ቁጥር መንግስት እሰየው መንገድ ተዘግቶብኝ ነው መድረስ ያልቻልኩት እናንተ ጋር ብሎ እኮ እዚሁ 4 ኪሎ ቤተ መንግስት ቁጭ ብሎ ሌላውን ስራዎቹን እያከናወነ መቀጠል ይችላል። ወደ አማራ ክልል ሊሄዱ የሚችሉት የሚገባቸው መድኃኒቶች ብትል እህል፣ ሌሎችም መሰረታዊ ነገሮች አስፈላጊ ነገሮች በሙሉ እንዲቆሙ ነው የሚሆነው። Block ነው የሚሆነው፣ ይዘጋል ማለት ነው። አባይ በረሃ ላይ ቢዘጉት በቃ ወደዛ ላያልፍ ይችላል። ግን የሚጎዳው ማን ነው? ህዝብ ነው። ስለዚህ እታገልለታለሁ ለምትለው ህዝብ ደግሞ እንደዚህ ያለ ነገር አትደግስም እና ወደ ሰላም ቢመጣ፣ በነገራችን ላይ ለሰላም ሲመጣ ዝም ተብሎ እኮ ሄዶ በቃ ለሰላም እጃችንን ሰጥተናል አይደለም። የምትደራደርባቸው ነገሮች አሉ። ስለዚህ በምትደራደርባቸው ነገሮች ላይ እነዛን ነገሮች ማቅረብ ትችላለህ። በእነዚህ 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 ጉዳዮች ላይ ግን ሰላም እንፈልጋለን፣ ግን በእነዚህ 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 ነገሮች ላይ ደግሞ መደራደር እንፈልጋለን ብለህ ለመንግስት በነጭ ወረቀት የተጻፈ ታቀርባለህ። መንግስት እንደዚህ ማድረግ እችላለሁ አልችልም የሚል ካለ በእነዛ ጉዳዮች ላይ ተወያይተህ win win በሆነ ነገር አሸናፊ በሆንክበት ተሸናፊ በሆንክበት ይዘህ ወደ ሰላሙ መድረክ መምጣት ይቻላል ብዬ አስባለሁ።
በጣም አሪፍ። የሰላም መንገድ ተፈጥሮ ሀገራችንም ወደ ቀደመ ሰላሟ እንድትመለስ እኛም እንመኛለን። ውድ ቤተሰቦቻችን ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ እንዲሁ የተለየ ደግሞ ርዕሰ ጉዳይ መርጠን ከእናንተ ጋር የምናደርገውን ቆይታ የምንቀጥል ነው የሚሆነው። ለዛሬው ግን እጅግ አድርገን እናመሰግናችኋለን። ቴዎድሮስ ካሳና አማሃ ደገፋ ነበርን። ሀሳብ አስተያየቶቻችሁን እንደተለመደው አድርሶን። ጤና ይስጥልን።